Good morning፣ እንዴት አደራችሁ? ከእንቅልፋችን ተነስተናል። ዛሬ እስቲ አሪፍ ቁርስ አብረን እንስራ። ቡላ፣ ቆንጆ ቡላ በወተት እንስራ አብረን እና እንዴት እንደሚሰራ በዛውም ማየት ትችላላችሁ። በነገራችሁ ላይ ቡላን ቆንጆ አድርጋችሁ ከሰራችሁት በጣም ነው የሚጣፍጠው። እንደምታዩት እንግዲህ ተነስተናል። ሚካዬ ቀድሞ ተነስቷል። Hi በላቸው። Hi hi በለው፣ hi በላቸው። እና አብራችሁን ቆዩ። ቁርሳችንን አብረን እንሰራለን። ዛሬ ቆንጆ ቡላ ሰራላችኋለሁ እና ደግሞ አብረን እንቀምሰዋለን። እቤት ደግሞ እናንተም ሰርታችሁ ሞክሩት። ስለዚህ አብራችሁን ቆዩ።
የተጠቀምኩት ቡላ ዱቄቱን አይደለም፣ እርጥብ ቡላ ነበረኝ፣ ዘፍዝፌ ያስቀምጨው ነበረ። ስለዚህ እሱን አጠለዋለሁ። ካጠለልኩት በኋላ እንደገና ውሃ አደርግበታለሁ፣ ንጹህ ውሃ። ምንድነው ውሃ ሞልታችሁ ስታስቀምጡት ቆሻሻ እንዲጠል ያደርጋል። በጎን ደግሞ እዚህ ጋር ለቡላ የሚያገለግለኝን ወተት እና ውሃ፣ የተወሰነ ውሃ አድርጌ ጥደዋለሁ እንዲፈላልኝ ማለት ነው። እናንተ በውሃ ብቻም ትችላላችሁ፣ በወተት ብቻም ትችላላችሁ። እኔ ቀላቅዬ ነው የጣድኩት እስኪፈላልኝ ድረስ። እስከዛ ይሄንን እንደምታዩት ከታች በደንብ ዘቅጦ ውፍር ብሏል። ስለዚህ ንጹህ ውሃ አድርጌበታለሁ የነበረውን አጥልዬ እሱን በደንብ አድርጌ አዋህደዋለሁ። ምንም አይነት ከታች እንትን እንዳይቀር አድርጌ አዋህደዋለሁ። በተወሰነ ውሃ አድርጌ፣ በጣም ባታቀጥኑት አሪፍ ነው። ምክንያቱም አሁን አጥልዬ ስለሆነ ከዚህ የምጠቀመው ብዙ ውሃ ማድረግ የለባችሁም። ስታስቀምጡት ግን በጣም ብዙ ውሃ አድርጋችሁ ሙልት አድርጋችሁ almost እቃችሁን ሞልታችሁ ብታስቀምጡት በደንብ ቆሻሻው ከላይ ጥልል ብሎ እንዲቀመጥ ያደርገዋል ማለት ነው። ስለዚህ በዚህ መልኩ እኔ አቀላቅየዋለሁ። ውሃዬ እስኪፈላ ድረስ ጠብቃለሁ፣ ወይም ደግሞ ወተቱ እስኪፈላ ድረስ ማለት ነው። በነገራችሁ ላይ በወተት በጣም ነው የሚጣፍጠው፣ በወተት ስትሰሩት ብቻውን ከምትሰሩት ይልቅ ማለት ነው። ከዛ በመቀጠል የምፈልገውን ያህል እዚህ ጋር በማጥለያ አጠላለሁ። የምትጠቀሙት ማጥለያ ይሄኛው የማያሳልፈውን ቢሆን አሪፍ ነው። ምክንያቱም የቀረ ቆሻሻም ካለ በደንብ እንዲያጠልላችሁና እንዲቀር ያደርገዋል። እንደምታዩት ሲጠል ምን ያህል እንደሚወጣ ቆሻሻ ማየት ትችላላችሁ። ይሄን ያክል ቆሻሻ አውጥቻለሁ ከዚች እንኳን ማለት ነው። ስለዚህ ይሄኛውን እደፋዋለሁ። እኔ የምፈልገውን ያህል ለሁለት ሰው የሚሆን ያህል እሰራለሁ፣ አሳያችኋለሁ። ከዛም በላይ የምትፈልጉ ከሆነ መጨመር ትችላላችሁ። Anyways ግን ካቀላቀላችሁ በኋላ ማጥለያ መጠቀማችሁን እንዳትረሱ። በማጥለያ አድርጋችሁ እንደዚህ ታጠሉታላችሁ ማለት ነው። ከዛ የፈላው ውሃ ውስጥ እናስገባዋለን። እና ደግሞ like፣ subscribe ማድረጋችሁን እንዳትረሱ። በርትቻለሁ ቪዲዮ መልቀቅ ላይ፣ ግን ደግሞ እናንተ እያበረታቻችሁኝ አይደለም። ቪዲዮን የምታዩ ሰዎች like፣ subscribe ማድረጋችሁን አትርሱ please። Like፣ subscribe እያደረጋችሁ ቪዲዮውን ተመልከቱ። ስለዚህ እኔ የሚበቃኝን ያህል ይህን ያክል አዘጋጅቻለሁ። ውፍረቱን እንደምታዩት ነው። ከዚህም በላይ ማወፈር ትችላላችሁ፣ ግን በጣም በቀጠነ ቁጥር እዛ እየጣዳችሁት ጋር ሲቀላቀል ስለሚቀጥንባችሁ መካከለኛ ውፍረት ላይ ብታረጉት አሪፍ ነው። እኔ የሚበቃኝን ያህል ቀንሼ አሁን የቀረውን ውሃ እሞላዋለሁ በደንብ አድርጌ፣ ከዛ አስቀምጠዋለሁ። ፍሪጅ ውስጥ አስቀምጡት። ፍሪጅ ውስጥ አስቀምጠዋለሁ። እንደገና ስፈልግ ደግሞ አውጥቼ እጠቀማለሁ። ጠሎ ይጠብቀኛል ማለት ነው። ከዛ እንደምታዩት ወተታችን ፈልቷል። ስለዚህ የሚበቃኝን ያህል ጨው አስገባበታለሁ። ስለ ጨው ካስገባው በኋላ ያው ቡላውን አስገብቼ እንዳይጓጉልብኝ በደንብ አድርጌ አማስለዋለሁ ያለማቋረጥ፣ እስኪወፍር ድረስ ያለማቋረጥ በደንብ እናማስለዋለን ማለት ነው። እንደምታዩት አብራችሁን ቆዩ።
እዚህ ጋር ማማሰላችሁን ካቆማችሁ ይጓጉላል። በጣም ነው የሚጓጉለው ቡላ በባህሪው። ግን እስኪወፍር ድረስ at least ሳታቋርጡ ብታማስሉት አሪፍ የሆነ texture እንዲኖረው ያደርግላችኋል ማለት ነው። እዚህ ጋር እየወፈረ ነው፣ ግን የጓጎለ ቢመስልም ያለማቋረጥ ካማሰላችሁት texture ኡ ይስተካከልላችኋል። ስለዚህ እስኪወፍርላችሁ ድረስ ወይም ደግሞ ይሄ የጓጎለ የሚመስለው ነገር እስኪለቅ ድረስ በደንብ ማማሰል አለባችሁ። Like ገንፎ ማለት ነው። ገንፎ በደንብ አይደል የሚታሸው? ልክ እንደዛ ቡላም በደንብ መታሸት ይፈልጋል እና በጣም ከወፈረባችሁ ወተት ካላችሁ ወተት፣ ካልሆነ ውሃ ጠብ እያደረጋችሁ ማቀላቀል ወይም በደንብ ማብሰል ትችላላችሁ። እንደምታዩት እኔ ውሃ ጠብ እያደረኩኝ፣ የፈላ ውሃ ጠብ እያደረኩኝ በደንብ እያሸሁት ነው። መጨረሻ ላይ ምን አይነት texture እንደሚኖረው ታዩታላችሁ። አይመስልም ግን በጣም አሪፍ የሆነ texture ነው የሚኖረው። ምንም አይነት የጓጎለ አይነት እንትንም አያሳያችሁም በደንብ ካዋሃዳችሁትና ካቀላቀላችሁት ማለት ነው። እንደምታዩት እዚህ ጋር ደርሶልኛል። ስለዚህ አወርደዋለሁ። በጣም ቆንጆ የሆነ texture ሲኖረው አውርደዋለሁ። ከዛ እዚህ ጋር ማባያ እኔ የምጠቀመው ዘይት ነው። እናንተ ቅቤ መጠቀም ትችላላችሁ፣ ቅቤ የምትወዱ ከሆነ። እኔ ቅቤ በቡላና በእንትን ብዙም ደስ አይለኝም በገንፎ። ስለዚህ ምንድን ያደረኩት እኔ ዘይት አደረግኩኝ፣ ትንሽዬ ጨው፣ ኮረሪማ፣ ሌላም ቅመም መጨመር ትችላላችሁ። ከዛ በርበሬ አደረግኩና በእሳት ትንሽ ለብ ለብ አደረግኩት ማለት ነው። በጣም ነው የሚጣፍጠው። Almost ቅቤ ቅቤ በሉት የሚለው ኮረሪማ ሲደረግበት በተለይ በጣም ነው የሚጣፍጠው። ስለዚህ የምበላበት እቃ ላይ ዘይት ቀብቼ አዘጋጀዋለሁ ማለት ነው። ያው ቡላ የሚለየው መሀሉን ከፍታችሁ ምንድነው ቅቤውን አለማድረጋችሁ ነው ለየት የሚያደርገው። እቃችን ላይ እንደዚህ ገልብጠን ከዛ ያዘጋጀሁትን በርበሬ በዘይቱን አደርግበታለሁ ከላይ። የሚበቃችሁን ያህል ማድረግ ትችላላችሁ። Anyways ግን እንደዚህ አድርጌ እኔ አሳምረዋለሁ። ከዛ መጨረሻ ላይ ምንድነው የምናደርግበት? እርጎ። እርጎ ሲኖረው ደግሞ ልዩ ነው ጣዕሙ፣ በቃ ልነግራችሁ አልችልም። እና እርጎ አድርጋችሁ ሞክሩት። እርጎ ካልወደዳችሁ ግን እንደዚሁም በጣም ምርጥ ነው፣ በጣም ማለት ነው ከምነግራችሁ በላይ ሰርታችሁ ሞክሩት። አብረን እንቀምሰዋለን አሁን። ቁርሳችን ደርሷል። እንደምታዩት በጣም ነው የሚያምረው። በእውነት ለመብላት ራሱ ያስጎመጃል። እና አብረን እንቅመሰው። በስላሴ ስም የተባረከ ይሁን። እኔ በእርጎ በጣም ነው የምወደው ቡላ። Wow፣ በጣም ነው የሚጣፍጠው። እርጎ ማትወዱ ያለ እርጎም በጣም ነው የሚጣፍጠው። በነገራችሁ ላይ ሞክሩት ቤታችሁ፣ በእውነት በጣም ነው የሚጣፍጠው። ቤታችሁ ሞክሩት። ከፈለጋችሁ እርጎ አድርጋችሁ፣ ከፈለጋችሁ ደግሞ ያለ እርጎ በቅቤም ትችላላችሁ። እኔ አሁን በቅቤ አልወድም፣ ገንፎና ቡላ ብዙ በቅቤ አልወድም። ስለዚህ በዘይት ወይ ወይ ና ብላሽ አላስወራልኝ። እንደምታዩት እኔ የምወደው በዘይት ነውና anyways በጣም ነው የሚጣፍጠው። እቤታችሁ ሞክሩት። ቀጣይ ቪዲዮ ላይ እስክንገናኝ ድረስ
Like፣ subscribe ማድረጋችሁን እንዳትረሱ። Bye bye።